የኢትዮጵያ መንግስት የገባበትን የውጭ ዕዳ በመጨረሻም የኢኮኖሚው አመራር በአበዳሪዎቹ ፈቃድ እንዲወሰድበት አድርጓል። ከብድር ጫና ውስጥ ለመውጣት ተጨማሪ ብድሮችን ማግኘት ግድ ብሏል የተባለው። ዓመታትን ከፈጀ እልህ አስጨራሽ ድርድር በኋላ ከአበዳሪዎች ጋር በተያያዘ በሁለት አቅጣጫ መግባባት ላይ ተደርሷል የተባለው። አንደኛው bailout money የሚባለው ሲሆን ከአጣብቂኝ መውጫ የሚሆን አዲስ ብድር ማግኘት፣ ሌላኛው ደግሞ ቀደም ብሎ የተወሰዱ ብድሮች የመክፈያ ጊዜያቸው እንዲሸጋሸግ ማድረግ ይሆናል። ይሄኛው debt restructuring የሚባለው አይነት ነው። የጠቅላይ ሚኒስትር አብይ አህመድ መንግስት በሁሉም አቅጣጫ አበዳሪዎችን ይሁንታ አግኝቷል። ይኸውም አዲስ ብድር ማስፈቀድ ብሎም የዕዳ ክፍያ ማራዘሚያን የማግኘት ጉዳይ ሆኗል። ሆኖም ሁለቱም ቢሆኑ እንዲሁ በነጻ የተገኙ አይደሉም። በርካታ ውጣ ውረድ ታልፎባቸዋል። አበዳሪዎች የየራሳቸው ጥቅምና ፍላጎት አላቸው። ተበዳሪ አካላትም ቢሆን እንደዛው። ድርድሮች ሲካሄዱ የነበረው በአበዳሪና ተበዳሪ ፍላጎቶችና ጥቅሞች ላይ ነበር። በእነዚህ በኢትዮጵያ መንግስትና አበዳሪዎች መካከል ሲደረግ በነበረው ድርድር ማን ምን ያገኛል የሚለው ነው ወሳኙ ጥያቄ። በአበዳሪና ተበዳሪ መካከል በሚኖሩ ድርድሮች ውስጥ አበዳሪ የመደራደር የበላይነት የሚወስድ መሆኑ ጥርጥር የለውም። ምክንያት ቢባል አጭሩ ምላሽ አበዳሪ ስለሆነ የሚል ይሆናል። አበዳሪና ተበዳሪ እንደ ግለሰብ፣ እንደ ተቋም ሆነ እንደ ሀገር በሚያደርጓቸው ድርድሮች አበዳሪዎች የተበዳሪዎች የበላይ እንደሆኑ ይታመናል። በተለይ ደግሞ ተበዳሪው አካል ቀድሞ ብድር የወሰደ እንዲሁም በዕዳ ጫና ውስጥ ያለና የብድር መክፈያ ጊዜ ስጡኝ ወይም የመክፈያ ጊዜውን አሸጋሽጉልኝ ከሚለው ጋር አደባልቆ ተጨማሪ ብድር የሚጠይቅ ከሆነ የመደራደር አቅሙ ዝቅተኛ እንደሚሆን ሳይታለም የተፈታ ነው። በኢትዮጵያ ተጨባጭ ሁኔታ የሚሆነው ይኸው ነው። በመንግስት በኩል የነበረው የመደራደሪያ ነጥብም ብድሩ ከነወለዱ ከብዶኛል፣ እናም የብድር መክፈያ ጊዜን አሸጋሽጉልኝ አንደኛው ነጥብ ሲሆን፣ ሌላኛው ነጥብ ደግሞ ተጨማሪ ብድር ፍቀዱልኝ የሚል ነበር። በዚሁ መሰረት በተለይ ከዓለም ባንክና ከዓለም አቀፉ የገንዘብ ድርጅት IMF ጋር ድርድር ሲካሄድ አበዳሪዎቹ ለተጠየቅናቸው ጥያቄዎች አዎንታዊ ምላሾችን ለመስጠት እኛም ቢሆን ማስጠበቅ የምንፈልገው የራሳችን ጥቅም አለን የሚለው ነው። የአበዳሪዎቹ አካላት የብድር መልቀቂያ ቅድመ ሁኔታ የተቀመጡት እንደ ዶላር ካሉ መገበያ ገንዘቦች አንጻር መንግስት የሀገሪቱን መገበያያ የሆነውን ገንዘብ ተመን በገበያ እንዲወሰን ያደርግ የሚለው ይገኝበታል። በሁለተኛ ደረጃ ድጎማ የሚባልን ነገር በሙሉና ተከታታይነት ባላቸው ሂደቶች ቀሪ ማድረግ ሌላኛውና የአበዳሪዎች የብድር መልቀቂያ ቅድመ ሁኔታ ነበር። ሌሎች ማክሮ ኢኮኖሚን የሚመለከቱ በርካታ የህግ ማሻሻያዎች እንዲሁ የአበዳሪዎች ቅድመ ሁኔታ ነበሩ። በእርግጥም መንግስት ምንም አይነት አማራጭ ስላልነበረው አዲስ ብድር ለማግኘትም ሆነ የቀደመውን ብድር መክፈያ ጊዜ እንዲሸጋሸግ ለማድረግ የተጠየቀውን በሙሉ አንድ በአንድ መተግበር ነበረበት። በዚህ መሰረትም የብር ዋጋ በከፍተኛ ደረጃ እንዲወርድ አድርጓል። በተመሳሳይ መልኩ ከዚህ ቀደም በመንግስት ድጎማ እየተደረገባቸው ለህብረተሰቡ ሲቀርቡ የነበሩ ሸቀጦች ላይ ድጎማቸው ቀስ በቀስ እየተነሳ ይገኛል። የብር መውረድም ሆነ የድጎማዎች መነሳት በሌላ አነጋገር አጠቃላይ የዋጋ ንረት ወይም inflation እንደማለት ነው። ይህም የህብረተሰቡ ኑሮ የሚፈትን ሆኗል። የመንግስት የአገልግሎት ዋጋዎች ተከታታይነት ባለው መልኩ እንዲጨምሩ እየተደረገ ነው። የነዳጅ ዋጋ ጭማሪ ከፍ ባለና እየተከታተለ ተደርጓል። የነዳጅ ዋጋ ንረትን ተከትሎ ከትራንስፖርት ጋር ተያያዥነት ያላቸው ነገሮች አብረው እየናሩ ይገኛል። መንግስት በከፍተኛ ደረጃ ከሚደጎማቸው ዘርፎች መካከል አንዱ ማዳበሪያ ነው። ልክ እንደ ነዳጅ ሁሉ ቀጣይም የዚህ ድጎማ የማንሳት ሂደት ማዳበሪያንም ጭምር መመልከቱ አይቀሬ ይሆናል። ሀገሪቱ ማዳበሪያ አምራች አይደለችም። ምርቱን ለአርሶ አደሮች የምታቀርበው ከውጭ እየገዛች ነበር። በአበዳሪዎች አስገዳጅነት የኢትዮጵያ መንግስት ከእነዚሁ አበዳሪዎች ጋር በገባው ውል መሰረት የማዳበሪያም ድጎማ ቀስ እያለ መነሳቱ አይቀሬ ነው። ይህ ማለት ለአንዱ አርሶ አደር ማዳበሪያ የሚቀርብለት የዓለም አቀፍ የማዳበሪያ ዋጋ ላይ እንደ ትራንስፖርት ያሉ ዋጋ ጭማሪ ተደርገው ነው እንደማለት ነው። የማዳበሪያ ዋጋ ንረት በቀጥታ ከእህል ዋጋ ንረት ጋር አብሮ የሚያያዝ ይሆናል። እህል አምራች የሆኑ አካባቢዎች በጦርነት ቀጠና ውስጥ መሆናቸው ሲጨማመርበት ከማዳበሪያ ድጎማ መነሳት ጋር ተደማምሮ ነገሩን የበለጠ እያከበደው እንደሚሄድ ምንም ጥርጥር የለውም። መንግስት በአንድ በኩል ግሽበትን ለመቆጣጠር እየሰራሁ ነው ይላል። በሌላ አቅጣጫ ደግሞ ግሽበቱን ሊያባብሱ የሚችሉ እርምጃዎችን እያከታተለ ሲወስድ ይታያል። ሁኔታዎች ግራ አጋቢ ሆነው ቀጥለዋል። የችግሩ ምንጭ መንግስት በአበዳሪዎቹ ፍላጎት ጫና ውስጥ መውደቁ ነው። ከዚሁ ጋር በተያያዘም በእያንዳንዱ እንቅስቃሴ ያለው የግብር መጠን ከፍ እንዲል እየተደረገ ይገኛል። እነዚህ በተቃርኖ ጎራ ውስጥ ያሉት የማክሮ ኢኮኖሚ አካሄዶች እንዴት ሊታረቁ ይችላሉ የሚለው ነው ጥያቄው። በመንግስት በኩል ድጎማውን እያነሳው ቀጥላለሁ፣ የታክስ መሰረቱን እያሰፋውና ጭማሪ እያደረኩ ቀጥላለሁ አይነት አዝማሚያ እየታየበት ይገኛል። ሰሞኑን የብሔራዊ ባንክ ገዢው አቶ ማሞ ምህረቱን ዋቢ ያደረገው ብሉምበርግ መንግስት ሲሰጣቸው የነበሩ ድጎማዎች በቀጣይ እያነሳ የሚቀጥል መሆኑን አመላክቷል። የብርን የመግዛት አቅም መውረድ፣ የታክስ መጨመርና የድጎማዎች መነሳትን ተከትሎ ሊመጡ የሚችሉ የዋጋ ንረቶችን ለመቆጣጠር መንግስት አንዱና ዋነኛ የገንዘብ ነክ ፖሊሲ እርምጃ አድርጎ የወሰደው የወለድ ምጣኔን ከፍ ማድረግ ሆኗል። ይህ ማለት ሰዎች ከባንኮች እንደፈለጉ ብድር እየተበደሩ ብሩን ወደ ገበያ ውስጥ እንዳያስገቡት የሚያደርግ የኢኮኖሚ ፖሊሲ መሳሪያ ነው ማለት ነው። አንድ ሰው የወለድ መጠኑ ከፍ ካለበት ዕዳውን በመፍራት ከመበደር ይቆጠባል እንደማለት ነው። በዚህ መልኩ መንግስት በርካታ ብር በብድር መልኩ ከባንኮች ተወስዶ ገበያ ውስጥ እንዳይረጭ እያደረገ ይገኛል። ከዚህ ቀደም የኢትዮጵያ ብሔራዊ ባንክ በብድር ዓመታዊ እድገት ላይ የ14% ገደብ መጣሉን ተከትሎ ባንኮች የወለድ ምጣኔ ላይ ማስተካከያ ማድረጋቸው ይታወሳል። ይኸው ተግባራዊ የተደረገው የወለድ ገደብ ባንኮች በ2015 መጨረሻ ላይ በሰጡት ብድር 15% ጭማሪ ብቻ እንዲያበድሩ ያስገድዳል። ባለፉት 4 ዓመታት የባንክ ኢንዱስትሪ አማካኝ የወለድ መጠን 14.5% የነበረ ሲሆን ከፍተኛ የወለድ መጠን ወደ 21.5% ይጠጋል።
ይሁን እንጂ ብሔራዊ ባንክ ገደብ ከጣለ በኋላ ከፍተኛ የወለድ መጠን ከ23% ማለፉን ከዚህ ቀደም ሪፖርተር በዘርፉ ያሉትን ባለሙያዎች በማነጋገር ያወጣው ዘገባ ያመላክታል። በአሁኑ ወቅት የባንኮች ቁጥር 31 የደረሰ ሲሆን 10 ባንኮች ዘርፉን የተቀላቀሉት ባለፉት 3 ዓመታት ውስጥ ነበር። በዘርፉ የተሰጠ የብድር ክምችት ከ1.4 ትሪሊየን በላይ የተሻገረ ሲሆን የብድር ክምችት መጠን በተመሳሳይ ከ1.4 ትሪሊየን በላይ ተሻግሯልም ነው የተባለው። ሁሉም ባንኮች ብድር በሚሰጡበት ወቅት ከተበዳሪ ጋር የሚፈራረሙት ውል የብድር ወለድ ምጣኔ ማስተካከያ ማድረግ የሚፈቀድላቸው ሲሆን በቅርቡ የተደረገው ጭማሪ ይህንኑ የሚያስጠብቅ እንደሆነም ባለሙያዎች ነግሮኛል ሲል ሪፖርተር አመላክቷል። የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ዋሽንግተን ውስጥ በሰጡት ቃላቸው መንግስት በቀጣይ የወለዱን መጠን የመጨመር ሐሳብ እንደሌለውና አሁን እየተከተለው በሚገኘው ጥብቅ የገንዘብ ፖሊሲ እንደሚገፋበት መጠቆማቸውን የብሉምበርግ ዘገባ አመላክቷል። የብሔራዊ ባንክ ዓላማ በተዘዋዋሪ የብድር ወለድ እንዲወርድ በማድረግ የብድር ፍላጎት እንዲቀንስ ማድረግ ነው። ይህም በገበያ ውስጥ የሚዘዋወረውን ገንዘብ በመቀነስ ግሽበትን ለመቆጣጠር የተወሰደ እርምጃ ተደርጎ ነው እየተጠቀሰ የሚገኘው። ይሁንና ተበድረው አዳዲስ ቢዝነሶች መክፈት የሚፈልጉ ብሎም ብድሮችን ከባንክ ወስደው የቀደመ ቢዝነሳቸውን ማስፋት ፍላጎት ያላቸው ሰዎች የብድር ወለዱ ሲኖርባቸው ብድር አይመርጡም እንደማለት ነው። ይህም በሌላ አነጋገር አዳዲስ ቢዝነሶች አይፈጠሩም፣ ያሉትም ቢሆኑ የመስፋት ዕድል የላቸውም እንደማለት ነው። አዳዲስ ኢንቨስትመንቶች ከሌሉና ነባሮቹ የማይስፋፉ ከሆነ ባጭሩ የስራ ዕድሎች አይኖሩም እንደማለት ነው። የመንግስት የታክስ መሰረት ወይም tax base የሚሰፋው ባጭሩ ቢዝነሶች ሲሰፉ ነው። የቢዝነሶች መስፋት ደግሞ ከባንኮች ብድር መስጠት ወይም መልቀቅ ጋር በቀጥታ የሚያያዝም ነው። የብድር ወለድ መናር የሚጎዳው ባለሀብቱን ብቻ ሳይሆን ባንኮችንም ጭምር ነው። የባንኮች ዋነኛ የገቢ ምንጭ ከሚያበድሩት ገንዘብ ወለድን መሰብሰብ ነው። የብድር ወለድ ከመናሩ ጋር በተያያዘ ተበዳሪዎች ቀነሱ ማለት በሌላ አነጋገር ባንኮች ብዙ በማበደር የሚያገኙት ገቢ አይኖርም እንደማለት ነው። ተበዳሪዎች ወደ ባንኮች የማይሄዱ ከሆነም በባንኮች ውስጥ እንዲሁ ያለ ስራ የተቀመጠ ገንዘብ ወይንም idle cash ይኖራል እንደማለት ነው። እናም መንግስት ግሽበትን ለመከላከል የባንኮችን የብድር ምጣኔ ከፍ አድርጌያለሁ ሲል በሌላ አቅጣጫ የተጠቀሱ አይነት ፈተናዎች ይገጥሙታል። ነገሮቹ አንዱ ከሌላው ጋር የማይለዩ የተቆላለፉና የተሳሰሩ ናቸው ማለት ይቻላል። የመንግስት የታክስ ገቢ ከፍ እያለ ሊሄድ የሚችለው ግብይቶች ሲኖሩ ነው። ግሽበት ባለበት ሀገር የዜጎች የመግዛት አቅም ወይም purchasing power እየወረደ የሚሄድ ይሆናል። ይህም ማለት በሌላ አነጋገር ግብይቶች ወይንም transaction በከፍተኛ ደረጃ ይወርዳል እንደማለት ነው። መንግስት ቀላል የማይባለውን ታክስ የሚሰበስበው ከግብይት ወይም ከ transaction በመሆኑ የዜጎች የመግዛት አቅም ወርዶ ግብይቶች እየቀነሱ በሄዱበት ሁኔታ የመንግስት የታክስ መሰረት ሊሰፋ የሚችለው ምኑ ጋር ነው የሚለውም እንደዚሁ ጠንከር ያለ ምላሽ የሚያሻው ነው። በእርግጥም እንደተፈራው inflation ባይኖር እንኳን የዜጎች የመግዛት አቅም ከወረደ በአጠቃላይ ኢኮኖሚው ክፉኛ የሚያዳክም መሆኑ ጥርጥር የለውም። ኢኮኖሚ መግዛትና መሸጥ እንደሆነ ይታወቃል። ማምረትም ይሁን ፈጠራ ይባል ወይም አገልግሎት በአጠቃላይ ከመግዛትና መሸጥ ጋር የሚያያዙ ናቸው። ገዢ ሲዳከም ሻጭም አብሮ ይዳከማል። ነገሩ ተጠቃሎ ሲታይ መንግስት መፍትሄ ብሎ የያዘው መልሶ ችግር ሆኖ እየተከሰተ ሆኖ ይታያል። አጣብቂኙም በዚህ ደረጃ ሊገለጽ የሚችል ሆኗል። በዚህ ላይ የአገሪቱ የግጭት አዙሪት ይህ ነው የሚባል መፍትሄ ማግኘት አለመቻሉ ሌላኛው የኢኮኖሚያዊ፣ ማህበራዊ እንዲሁም ፖለቲካዊ ቅርቃርና ፈተና ሆኖ እንደቀጠለ ይገኛል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን።